ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ጥር 2 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሰኞ ጥር 2 ቀን 769 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
ያልፈረደበትንስ ምህረት ሰጠን የምን የማን ፈሊጥ ነው? መቼ አጥፍተን ነው ምህረት የምንቀበለው ብለው አሻፈረኝ እንኳ ከዘንድሮ ፖለቲከኞች መቼም ጠብቀን ስለማናውቅ በፈንጠዝያ ምህረታቸውን ተቀባይ እንደሚሆኑ ጥርጥር አልነበረንም። የእድሜ ጉዳይ ከተነሳም ይኸው እስከ ዛሬ የጀርመን ናዚ ወንጀለኞችን አሳዶ መያዝ ቀጠለ እንጂ አልተቋረጠም። አረጁ አላረጁ ከምህረት በፊት የፍጅት አባወራዎች ፍርዳቸውን መቀበል ነበረባቸው። ከአጉሉ ምህረት በፊት። ድንቄም ኢትዮጵያዊ ቡሼም አገር መሪ በሚል ርዕስ የቀረበ የዕለቱ ሀተታ ነው። ከዜናው ተከትሎ ይቀርባል። በማከታተልም ባለፈው ጥቅምት ወር 2014 ዓመተ ምህረት በፍኖተ ዴሞክራሲ ተላልፈው የነበሩ የተለያዩ ሀተታዎችን አቅርበን ክፍል አንድ ፕሮግራማችን ይጠቃልላል።
ኮሎኔሉ እንደተጠበቀው አሸባሪ ይላቸው የነበሩትን ወያኔዎችና ለአማራው መፈጀት ተጠያቂ የሆኑትን ባለሜንጫ የኦሮሞ አክራሪዎችን በውጭ በተደረገ ግፊት አስመስሎ በነጻ ለቋቸዋል። በወንጀለኛነት ተከሰው የነበሩት የአሸባሪ የወያኔ ቡድን መሪዎች የነስብሐት ነጋንና እንዲሁም የኦሮሞ ጽንፈኛ ወንጀለኞች የነጀዋር መሐመድ ከእስር መለቀቅ ተከትሎ ኢትዮጵያውያን እየገለጹ ያሉትን ከፍተኛ ቁጣና ተቃውሞ እየቀጠለ መሆኑ ታውቋል። እሁድ ጥር 1 ቀን የኦህዴድ ኮሎኔል በሰጠው መግለጫ ውሳኔው እኛንም አስደንግጦ ነበር ያለው ቀላል ቀልድ ከጀርባ እየተደረገ ያለውን ሴራና ተንኮልንም አጋልጧል ተብሏል። ይህ የኮሎኔሉ ድፍረት ብዙዎችን አስቆጥቷል። ከግለሰቡ አነጋገር ውሳኔው የተወሰነው በምዕራባውያን በተለይም በአሜሪካው የባይደን አስተዳደር ለመሆኑ ፍንጭ የሰጠና የአማራ ግዛቶች የሆኑትን የወልቃይት ጠገዴንና የራያ አካባቢዎች መልሶ ለወያኔ ለመስጠት ድርድር እየተደረገ መሆኑን የሚጠቁም ነው። የወያኔው አፈቀላጤ ባሰራጨው መልእክት የኢሳያስ ጦር ወደ ትግራይ ገብቶ ጥቃት የፈጸመ መሆኑን ከገለጸ በኋላ ኢሳያስ ይህንን እርምጃ የወሰደው የተጀመረውን የሰላም እንቅስቃሴ ለማደፍረስ ነው የሚል መልእክት ማስተላለፉ በጀርባው ድርድር እየተካሄደ ነው የሚለውን ጥርጣሬ ወደ እውነት ለውጦታል። ይህ በዚህ እንዳለ በተለይ በአላማጣና በራያ ግንባር ከወያኔ ጋር የሚካሄደው ጦርነት የቀጠለ መሆኑን ከቦታው የተገኙ መረጃዎች ይጠቁማሉ። ኮሎኔሉ ወያኔዎችን ነፃ ለቆ አማራው ከአሸባሪዎች ጋር የሚያደርገውን ትግል ሙሉ በሙሉ ያደናቅፋል ተብሎ ይጠበቃል ሲሉ ታዛቢዎች ይናገራሉ። በምስራቅ ወለጋ በየዋጡቃ ወረዳ አርብ ገበያ ቀበሌ ገሊሶ በተባለው አካባቢ የአሸባሪ ኦነግ ሸኔ ታጣቂዎች ሁለት የነዳጅ ቦቴዎችንና አንድ የአምቡላንስ መኪና ማቃጠላቸው ታውቋል። ታጣቂዎቹ በአምቡላንስ ውስጥ የነበሩ ሰዎችን አፍነው መውሰዳቸውንም የአይን እማኞች ተናግረዋል። በምስራቅ ወለጋ የተለያዩ አካባቢዎች የአሸባሪ ቡድን በአማራ ተወላጆች ላይ የሚያካሄደው ጥቃት ተጠናክሮ የቀጠለ ሲሆን ከቤት ንብረታቸው የተፈናቀሉ በርካታ ዜጎች በእርዳታ አቅርቦት ጉድለት በችግር እየተሰቃዩ መሆናቸውም ተዘግበዋል። በኦሮሞ አክራሪዎች የተሞላው የኮሎኔሉ አገዛዝ አንድም ጊዜ አማራውን ሊታደግ እርምጃ ወስዶ እንደማያውቅ ይታወቃል።
እሁድ ጥር 1 ቀን 91 ኢትዮጵያውያን ስደተኞች በቁጥጥር ስር መዋሉን የኬንያ ፖሊስ አስታውቋል። ኢትዮጵያውያኑ የተያዙት ከኬንያ ወጣ ብሎ በሚገኝ ቦታ በአንድ ቤት ውስጥ ሲሆን ሁሉም ከ25 ዓመት በታች የሆኑ ወንዶች መሆናቸውንም ተገልጿል። ፖሊስ በሰጠው ተጨማሪ ማብራሪያ ኢትዮጵያውያኑ ወደ ኬንያ የገቡት በህገወጥ አዘዋዋሪዎች አማካኝነት በአንድ የጭነት መኪና ተሳፍረው መሆኑንና ወደ ሌላ አገር ለመዛወር ያለው እቅድ እስኪመቻች ድረስ በተጠቀሰው ቤት ውስጥ እንዲቆዩ የተደረገ መሆኑን ገልጿል። ስደተኞቹ ሊያዙ የቻሉት ማዕከላዊ ኬንያ ውስጥ የተከሰተ አደጋን ተከትሎ ድንገት በተደረገ ፍተሻ ሲሆን በተያዙበት ወቅት አንዳንዶቹ ለማምለጥ ሞክረው እንደነበርም ተገልጿል። የተባበሩት መንግስታት ድርጅት በሱዳን የተከሰተውን ፖለቲካዊ ውጥረት ለማርገብ ሁሉንም የፖለቲካ ኃይሎች የሚያሳትፍ ውይይት ለማድረግ እቅድ እንዳለው ቢገልጽም ህዝባዊ ተቃውሞ የቀጠለ መሆኑ ታውቋል። ቅዳሜ ታህሳስ 30 ቀን ከሱዳን ወታደራዊ መሪ ከአልቡርሃን ጋር ንግግር ያደረጉት የተባበሩት መንግስታት ድርጅት ዋና ጸሐፊ መልእክተኛ ውይይቱ ሱዳን ከገባችበት ቀውስ ለማውጣት የሚያስችሉ መንገዶችን ለማመቻቸት ይጠቅማል ብለው ነበር። ይሁን እንጂ የሱዳን የሙያ ማህበራት ጥምረት ከወታደራዊ መንግስት ጋር የሚታቀድ ማንኛውም ንግግር እንደማይደግፍ ገልጾ ወታደራዊ መሪዎቹ ከፖለቲካ ተገለው ወደ ጦር ሰፈሮቻቸው መመለስ አለባቸው በማለት የሚያቀርቡት ሐሳብ አጠናክረው አሰምተዋል። እሁድ ጥር 1 ቀን በሱዳን በአምዱራህማንና በካርቱም ከተሞች ከፍተኛ የተቃውሞ ሰልፍ የተካሄደ ሲሆን ፖሊሶች ሰልፉን ለመበተን በወሰዱት እርምጃ ሁለት ሰዎች መግደላቸውን የሐኪሞች ጉባኤ ገልጿል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
የሰኞ ጥር 2 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ድንቄም ኢትዮጵያዊ ቡሼም አገር መሪ። ቢነገር ቢነገር አልሰማ ብለው ለአምባገነን ተጎንብሰው የከረሙ ክፍሎች ከየውጭ አገር ተጫጭነው ገብተው በርክትልን ሙሴያችን ብለው ሊጨፍሩ ሲዘጋጁ ኮሎኔሉ አፉ ከኛ ልቡ ከነኛ ነውና የተያዙ የወያኔ መሪዎችን ከእስር ለቆ ኩም አርጓቸዋል። የንቀት ድርጊቱ ላያበቃ እኛም ክሱ መቋረጡ አስገርሞናል ሲል አላግጦባቸዋል። እሱ እነነሱ ሳያዙ ማን ነው እነ ስብሐትን ሆነ ባለሜንጫውን የሚፈታ? ያልፈረደበትንስ ምህረት ሰጠን የምን የማን ፈሊጥ ነው? መች አጥፍተን ነው ምህረት የምንቀበለው ብለው አሻፈረኝ እንኳ ከዘንድሮ ፖለቲከኞች መቼም ጠብቀን ስለማናውቅ በፈንጠዝያ ምህረታቸውን ተቀባይ እንደሚሆኑ ጥርጥር አልነበረንም። የእድሜ ጉዳይ ከተነሳም ይኸው እስከ ዛሬ የጀርመን ናዚ ወንጀለኞችን አሳዶ መያዝ ቀጠለ እንጂ አልተቋረጠም።
አረጁ አላረጁ ከምህረት በፊት የፍጅት አባወራዎች ፍርዳቸውን መቀበል ነበረባቸው። ከአጉሉ ምህረት በፊት በግለሰብ ደረጃ የወያኔ አስከፊ አገዛዝ በማን ይገለጻል ቢባል መልሱ በስብሐት ነጋ የሚል ነው። የትግራይ ተስፋፊ ካርታ፣ ጸረ ሸዋ አማራና የመገንጠል መርሃ ግብር፣ የኤርትራን መገንጠል ድጋፍ፣ ጭፍን ጸረ ኢህአፓነት፣ ኢትዮጵያ ያሉትን በተቻለ አሳዶ ማጋዝ፣ መጨረስ፣ የህብረተሰቡን ማህበራት ማፈራረስና መሪዎቹን ማፈን፣ መግደል ወዘተ ወዘተ አንስተን ማን ብንል አሁንም ጎልቶ ቀድሞ የሚመጣው መልስ ስብሐት ነጋ የሚል ነው። ስብሐት እድሜው ቢገፋም ኢትዮጵያዊውን ሆነ ኢትዮጵያን ለመግፋት ለመጉዳት አቅም አንሶት የማያውቅ ባለጌ ዘረኛ ሆኖ የቆየ ነው። የወያኔውን ወንጀል ህዝብ የሚያውቀውና አሰቃቂ ሆኖ ሳለ መሪዎቹን ለፍርድ ለማቅረብ ስንት አርበኛ ደሙን ገብሮ ባለበት ለፍርድ እንኳ ሳይቀርቡ በእብሪት ከእስር መልቀቅ የኮሎኔሉን ስንለው የቆየውን ጸረ ኢትዮጵያነት የሚያረጋግጥ ነው። ዘረኞች ያው ዘረኞች የተሳሰሩ መሆናቸውንም አረጋጋጭ ነው። የኮሎኔሉ የክብር እንግዳ ሆኖ ተጋብዞ በአጭር ጊዜ ውስጥ ለብዙ አማራዎችና ሌሎችም መታረድ፣ ዝቅዝቅ መሰቀል፣ መደፈርና ቤተ እምነታቸውን ቃጠሎ ዋና ተጠያቂ የሆነው አረመኔ ባለሜንጫስ መልቀቅ ርህራሄን ያሳያል ወይስ የጋራ ጸረ ሕዝብነታቸውን? የዚህ አረመኔ ውርጋጥ ሰለባዎችስ ደም ደመከልብ ሆኖ ቀረ ማለት አይደለምን? የኮሎኔሉ አጫፋሪዎች ለክህደቱ ማጠየቂያ ሲደረድሩ የሰላም አባወራ ሆነው ሊያቅራሩብን ተዘጋጅተዋል። እስረኞቹን ለቆ በሰላምና ውይይት መፍትሄ ሲሻ ነው ሊሉንም መከጀላቸው አይቀርም። ገንዘቡን ተፍቶ ላጣየ መልሶ ማቋቋም ሳይሆን ለኮሎኔሉ ኪስ ማዳበሪያ ሲበዘበዝ የባጀው ዜጋም ተንቆ ተጠርቶ ባለበት የአገር የሕዝብ ጠላቶች ተፈተው ሲቧርቁባቸው ስንል እንደቆየ ነው የሚጠበቅ ቢሆንም መገረማቸው አይቀሬ ነው። በወገናቸው ላይ እንደ ፈረንጅ ቱሪስት ቁምጣ ለብሰው ሊዘንጡበት ያሉትን አሸማቋል። በእንቅርት ላይ እንዲሉ ንቀቱ ላይ በቃ መለቀቃቸው እኛም ገርሞናል ሲል አሹፏል። በባድሜ ጊዜ ለነሳሞራ ሽልማት ሳይቀር ይዘው ወደ ሀገር የገቡት ዶክተር አስራት ቢፈቱልን ሲሉት መለስ በሕግ ዳኝነት ስራ ጣልቃ መግባት አንችልም ብሎ የመለሰውን ያስታውሷል። በፈረንጅ አለቆቹ እዝ ኮሎኔሉ የተያዙትን አረመኔ ወያኔዎች ፈትቶ የኦነግ ጭምብል የሆነውንና ሸኔና የለየላቸው ባንዳ ቡድኖች ደብልቆ ውይይት አካሄድን በሚል አገዛዙን ሊቀጥል እንደሆነ ዛሬ ለማንም ስውር አይደለም። ለውይይት የሚጋብዛቸውን ዝርዝር እና አሜሪካም ይሁንታ የሚሰጡት ነው። ሁሉን አቀፍ ባልነው ላይ አሹፎና ተፍቶ ያልፋልም ማለት ነው። የኮሎኔሉ ውይይት እንጂ ለሀገር የሚበጅ ጉባኤ አይታሰብም፣ አይሆንምም። ውሎ አድሮ ግን በኢትዮጵያና በተለይም በአማራው ላይ የዘረኞች ዘመቻና ሴራ እንደሚጠበቅ ከወዲሁ አውቆ ለመከላከልም መዘጋጀት ወሳኝ ይሆናል። የኢትዮጵያ ሕዝብ ትግል አሳሳቢ ደረጃ ላይ ደርሷል። የውጭና የውስጥ ጠላቶች በጋራም በተናጠልም በኢትዮጵያ ላይ ግልጽም ረቂቅም ዘመቻ እያካሄዱ ናቸው። የአሜሪካ የአፍሪካ ቀንድ ጉዳይ ኃላፊ ጸረ ሕዝቦቹ ከመለቀቃቸው አንድ ቀን በፊት አዲስ አበባ መገኘቱ ባቦ ሰጥ አይደለም። ኮሎኔሉ ማን ለሹመቱ እንዳበቃው ሊዘነጋ አይችልም። የልዩ ንግድ ፈቃድ አጎአን ሰረዘ ቢባልም አሜሪካ አሁንም የእርዳታ ገንዘቡን በገፍ የሚለግሰው በቅድሚያ ለእነ ኮሎኔሉ ነው። ይህንንም በተመለከተ ነቃ እንበል፣ ጠንቀቅ እንበል፣ ማን ነው በእርግጥ የሀገርን ሉዓላዊነት አስከባሪ ወዘተም ያልነውንም ማስታወሱ ተገቢ ይሆናል። ለኢትዮጵያ የቆሙትን ኃይሎች ሆነ ሕዝብ ለማዳከም ለማጥፋት የተጀመረውን የጋራ ዘመቻ ይህ ምህረት ተብዬ ቧልት ያጅበዋል። ይህን መረዳት ተስኗቸው ወደ ተማሰላቸው ጉድጓድ ዘው የሚሉት እየተነገራቸው በድግግም አልሰማ ያሉ ናቸውና ማንም ሊያዝንላቸው ባይጠብቁ ይሻላል። እኛም ያሳስበን አምባገነኖች፣ ባዕድ ጠላቶች፣ ዘረኞችና አድርባይ ምሁር ተብዬዎች ሁሉ በጋራና በተንኮል ሊበሏት ያለችው አገራችን ኢትዮጵያ ናት። ለኢትዮጵያ አገራችን ሁሉንም እንታገላቸው። ዘረኝነትና ባንዳነት በትግላችን ያክትም። ከሐቀኛ አገር ወዳድ ህዝባዊ ኃይሎች ጎን እንቆም።
ቀድሞ ለፋሽስቶች ዛሬም ለቆጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ፣ መቃይ ተፋላሚ ታግሎም ያታገለ፣ ሕግ የበላይ ይሁን ብለህ ያስተማርከው፣ ሉዓላዊነትን በቅርብ የያዝከው፣ የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ፣ ዓላማው በጥናት በግልጽ የተጻፈ፣ ለፍትህ የቆመ በደልን የጠላ፣ የጨለማው መብራት የእውነት ብርሃን ፋና፣ እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
እንከፍ ለንከፍ ተያይዞ ሰፍ። የተለምዶውን ጉልቻ ቢቀየር ወጥ አያጣፍጥም ብለን ነበር። ሰውየው ማለትም ኮሎኔሉ ለጉልቻ ቅየራም ሰንፎ ሕዝብ የጠላቸውን እነ ደመቀን፣ ታከለ ኡማን ወዘተ በየተወላገዱበት በዚያው ቦታቸው አቆይቷቸዋል። ከንቲባ ወይም ውጭ ጉዳይ ሚኒስቴር ለመሆን ሲርመጠመጥ የቆየውን ደግሞ በማይፈልገው የትምህርት ሚኒስቴር ብሎ አበሳጭቶታል። ወግ አይቀርም ሲዳሩ ነውና የብሔር የሃይማኖት አስተዋጽኦን ጠበቅኩ ብሎም ሊመጻደቅ ጥሯል። ሲዋሽ ነው። በየቦታው የመደባቸው ማን ተባሉ ማን የኮሎኔሉ ታዛዥ ካድሬዎች ሊባሉ የሚችሉም ናቸው። በቁልፍ ቦታዎች ግን የራሱን የብሔር ሰዎች ለመሾም በመነሳቱ አማርኛ ሲነገር ብሰማ ዋቀዮ ይቅሰፈኝ ሲል የቆየውን የኦነግ አመራር የባህል ሚኒስቴር አድርጎታል። ከዚህ የላቀ ምን ንቀት፣ ምን ስድብ ይታሰባል? ከዚህ ከዚያም የተውጣጣን ነው በማለት ኮሎኔሉ ለሽግግር ሂደት ሌላ አማራጭ ያመጣ መስሎ ሊቀርብ ሞክሯል። መደመር እንዳለው ጥራዝ ነጠቅነት ነው። የቅቤ ምን ዝቃጭ ነው እንደተባለው ሁሉ አለው አለው ባዩ ኮሎኔል ስለ ሽግግር ግንዛቤው ዜሮ መሆኑን ብዙ ጊዜ አሳይቷል። ከዚህ በፊት በሽግግር ጉባኤ የተሳተፈ ሁሉ ሚኒስቴር የሚሆን መስሎት በቂ ቦታ የለንም ሲል ተደምጧል። ሌላ ጊዜ ደግሞ ድርጅቶች እርስ በርስ የተጣሉ ናቸውና የጋራ ውይይት አይቻልም፣ አያሻቸውም ብሎን ነበር። የሽግግር ሂደት ግን የሚያስፈልገው ቅራኔ ባለበት እርቅን ለመሻት በመሆኑ ኮሎኔሉ የነገሩን ውል እንደሳተው ግልጽ ሆኖ ቆይቷል። ስለዚህም ወዳጅና ካድሬ ከሚባሉ አካባቢዎች ሎሌዎችን መልምሎ ሁለገብ ስብስብ ወይም ካቢኔ መሰረትኩ ሊል የቃጣ ከንቱ መሆኑን ዳግም ልናስረዳው እንገደዳለን። የኦነግ የባህል ሚኒስቴር ሌላ ጸረ አማራ ለአወዛጋቢው ትምህርት ሚኒስቴርነት መመደቡ አነጋጋሪ መሆኑ ሲያንስ ነው። እስላም ስም ያላቸውንም መሾሙን በሃይማኖት እኩልነት ማረጋገጥ ጭንቀት እንዳደረገው አስመስሎ ሊሸጥልንም ሞክሯል። ሙፈሪያት ከማል እስላም ናት ወይስ የዘረኛ ካድሬ? ተሹመው በየፈርጁ የዘረኛ ስርዓት መጋዣነታቸውን ያስመሰከሩ ሹሞች ሁሉ የመጀመሪያና ዋና መለያቸው ዘረኝነታቸው ነው። ይህ ሐቅ ሆኖ ሳለ ኮሎኔሉ ሲያሾፍ በፓርላማ ብሔረተኛ በካቢኔ ግን አገራዊ ኢትዮጵያ ሁኑ ሲል የቧልት ማሳሰቢያ አሰምቷል። ኦነግ ኢትዮጵያዊ ሊሆን፣ ታከለ ኡማ ዘረኝነትን ሊተው የማይታሰብ የማይጠበቅ ነው። ኮሎኔሉ ራሱ የኢትዮጵያ ጠቅላይ ሚኒስትር ተብሎ እያለ ከጥበቱ ወጥቶ ኢትዮጵያዊ ሊሆን እንዳልቻለ መላው ሕዝብ ያውቃል። ከዚህ በተያያዘ የሚያስደስተውና የጠበቅነው ክስተት ግን የኢህአፓን አንጃ የሚመለከተው ነው። የጓዶቻቸውን ደም ረግጠው ሰማዕትን ክደው ኮሎኔሉ ጫማ ስር ወድቀው ራሳቸውን ያዋረዱት አንጃዎች በቋመጡት ደረጃ ማባበያ አገኘነው ከሚሉት ጠቅላይ ሚኒስትራቸው አላገኙም። ያገኙት ሀፍረትና ውርደትን ብቻ ነው። በወደብ ሚኒስቴር መስሪያ ቤት እንኳን ምክትልነትን አላገኙም። የታላቋ ትግራይ በሚል ተስፋፊ ካርታቸውን ከመጀመሪያው የሰሩትና ኢህአፓን የሚወጉት እነ አረጋዊ በርሄ የድንበር ኮሚቴ ተብለው ሹም ሲሆኑ የአንጃው አዛውንት አጨብጭቦም ቀርቷል። ይህ እንደሚሆን ብንነግራቸውም የአድርባይነት ጭንብል ጋርዷቸው ከምኞታቸውና አጉል ተስፋቸው ውጭ ማየት ተስኗቸው ራሳቸውን በነቂስም በጅምላም ለከረፋ ውርደት አጋልጠው ተገኝተዋል። አድርባይነቱንም የቻሉበት በልጠዋቸው ተገኝተዋል። ደመቀ በሹመቱ ጸንቷል። ማን አለ እንደሱ አማራውን ያስፈጀ? ለሹመት የቋመጡት እነ በየነ፣ መረራ፣ ዳኛቸው ወዘተ ሁሉም እስካሁን ባለው ውርደታቸውን ተከናንበው ግን እርቃናቸውን ቆመው እየታዩ ናቸው። ወጣም ወረደም ግን እንከፍ ለእንከፍ ተቃቅፎ ዘፍ መሆኑ ተረጋግጧል። ኮሎኔሉን ይዞ ድሮስ የት ሊደረስ? ዘረኛውን የወያኔ ስርዓት እየቀጠለ ያለው በስልጣን ላይ ያለው ኦህዴድ ብልጽግና ነው። ድል ለኢትዮጵያ ሕዝብ፣ ኢትዮጵያን የማዳን ትግል። ዘረኞች ይውደሙ።
በክብር ገና ገና ትኖሪያለሽ፣ በልጅሽ ገና ገና ትኮሪያለሽ። ከኦሪት አዲስ ዘመን ተሻግረሽ በብሔር ቋንቋ ቀለም ተውበሽ በአባቶቻችን ተከብረሽ ኖረሽ አታፍሪም በኛ ዛሬ ላይ ደርሰሽ። የአንድ እናት ልጆች በአንድ ጡት አድገን አንለያየም ቃል ኪዳን አለን። የኢትዮጵያዊ ሀገር ነሽ ቀድሞ ዛሬም ኢትዮጵያ የእኛ ነሽ ደግሞ፣ የእኛ ነሽ ደግሞ፣ ሀገር ነሽ ደግሞ፣ የእኛ ነሽ ደግሞ፣ ሀገር ነሽ ደግሞ፣ የእኛ ነሽ ደግሞ።
ማነው ኢትዮጵያዊ? ማነውስ ከሃዲ? በአፄው ዘመን ማነው ኢትዮጵያዊ በሚል ርዕስ ገንቢ ግጥም የገጠመ ተማሪ ነበር። አንድነትን የሚደግፍና ኋላ ቀር ስርዓቱንም የሚተችም ነበር። ያኔ ያኔ ሆኖ ቀረና ኢትዮጵያዊ ነኝ ያለው ይህ ምሁር ጠቦ ጠቦ የኦነግ አንዱ መስራች ከመሆኑ ባሻገር በጥበቱም የዘንድሮዎቹ ጋቢሳና ሽመልሶች ወላጅ አባት ሊባልም በቃ። ኢትዮጵያዊነቱን ክዶ ጣሊያን ኦሮሞን በቅኝ ግዛትነት ቢይዘው ምንኛ ባማረ ነበር የሚል የለየለት ጸረ አማራ ጸረ ኢትዮጵያ ግለሰብ ሆነ። ቀደም ተከብሮ የኖረው ተኖ የተናቀ ከርካሳ ምሁር የሚባልም ሆነ። በፈረንጅ ቅኝ መገዛትን አቀንቃኝ መጽሐፉም አንባቢ አጥቶ እንደቀረ ሁሉም ታዝቧል። ይህን የታሪክ አተላ ያነሳነው ቁም ነገር ኖሮት ሳይሆን መንከራከሱና ውድቀቱ የብዙዎችን የታሪክ ዝቅጠት ጠቋሚ በመሆኑ ነው። ተራማጅ ነን፣ ግራ ክንፍ ነን ይሉ የነበሩ የትግራይ ተወላጆች ዛሬ ከወያኔ በላይ ወይነውና ጸረ ኢትዮጵያ ሆነው እየታዘብናቸው ነው። ተራማጅ ነን ይሉ የነበሩት ሌሎችም ጭቁኑን ሕዝብ ክደው ለጨቋኞች መሳሪያና ጠበቃ ሆነው ተሰልፈዋል። ትላንት ለአንድ ዴሞክራሲያዊ ኢትዮጵያ እንዋደቃለን ሲሉ የነበሩ አስመሳዮችም ዛሬ ሀፍረት ይሉኝታን በጥሬው ሰልቅጠው የኮሎኔሉ ምንጣፍ ሲሆኑ እየታዘብናቸው ነው። የታሪክ ጎማ እንደ ዳምጠው ብዙውን ደፍጥጦ የሚሄድ ነው። ሰው በዓላማው በአቋሙ መጽናት ከብዶታል። ከሀገር በላይና በፊት የራሱን ከርስና ጥቅም አስቀድሞም ይገኛል። ክህደትና ባንዳነት ደምቋል። ሰልፍ በክቡር የሀገር ሰንደቅ ስር ሳይሆን የዘረኛን ቡትቶ በሚያውለበልብ መሆኑን እያየንም ነው። መንግስት በሌለበት ጸረ ሕዝቡን አገዛዝ መንግስት ብለው የሚጠሩ የሚማጸኑም በዝተዋል። የማን የምን መንግስት? መንግስት በህዝብ ነጻ ምርጫና አዎንታ የሚመሰረትና ህዝብን የሚያገለግል ተቋም ነው። በህዝብ ላይ በኃይል የተጫነ ሊሆን አይችልም፣ አይገባውምም። ህዝብን እየፈጀ ያለ አረመኔያዊ ቡድን መንግስት ተብሎ ሊጠራም አይገባውም። አውተፍትፎና አጭበርብሮ ምርጫ አካሄድኩ በሚል መንግስት በሉኝ ቢልም ሰሚና አድማጭ ሊኖረው የሚገባ አይደለምም፣ አይሆንምም። የኮሎኔሉን ምርጫ ትላንት ከትላንት ወዲያ የወያኔ ተቃዋሚ ሆና የነበረችው የዛሬ ማፈሪያ ሽፋን ብትሰጠውም ህጋዊነትም ሆነ ህዝባዊ ጠረንም ልትነሰንስበት አትችልም፣ አልቻለችምም። ህዝባችን መከራው ያነሰ ይመስል በማንነቱ የተነሳ ፍጅት እየተካሄደበት ነው። ለተቃጠለ አጣዬ ሁለት ጊዜ መልሶ ማቋቋሚያ ገንዘብን ለልጅ ትምህርት ምረቃ፣ ለጋብቻ ፈንጠዝያ ወዘተ በሚል ተልካሻ ምክንያት ሲያጠፉም ታዝበናል። ለወገኑ የማይቆረቆር ዜጋ ኢትዮጵያዊ ሊባል አይችልም፣ አይገባውም። አስከሬን ከምሮ የሚያቃጥል አውሬ መቼም ቢሆን መች ኢትዮጵያዊ ተብሎ ሊጠራ አይገባውም። ወገኑ ሲፈጅ ለገዳዩ አፈቀላጤ የሚሆን ፍጡር ኢትዮጵያዊ ሊባል ከቶም አይገባውም። በራዥ ከላሽና በካዮች ፈልተዋል። አገዛዙ ምሰሶው ቅጥፈት ነው። የነፍሱ ቅኝት ውሸት ነው። ወራዳዎች በሸዋ ህዝብ ላይ በገዥነት በተሰየሙበት ሁኔታ ህብረተሰቡ ከላይ እስከ ታች በከንቱዎችና ቀለቢሶች ቢዘፈቅ የሚያስገርም አይሆንም። የሚስፋፋው ባህል የገዢው ክፍል ባህል ነው። ይህ ደግሞ ዘረኝነት፣ ጦርነት ቀስቃፊነት፣ አውሬነት፣ ውሸታምና ቅሌታምነት ነው። የህዝብ ንቀት ደግሞ የገለማ ጠባያቸው ዋና መከሰቻ ነው። ህዝብ በግርግር ድጋፍ ሲሰጣቸውም ስላዩ አጋድመን ብናርደውም ለነገሩ እያረዱን ነው አይገባውም ከሚል ድምዳሜ ይደርሳሉ። ይሉኝታን በደፈረሰ ውሃ ቀቅለው በልተዋልና ሰው ምን ይለናል ብልጭም አትልባቸውም። የቆርጦ ቀጥሎች አገዛዝ ማርከሻው ሐቅ ብቻ ነው። የሚያስጓራቸው ሐቅ ነው። ለአባይ ግድብ ችግርም መፍትሄውን አግኝተዋል። የሚገነባበት ቦታ ጉባ በጥቅሉ የኦሮሚያ ግዛት ተብሏል። የግድቡ ኃላፊም በሚል የኮሎኔሉ ብሔር ተወላጅ ከሙሉ ስልጣን ጋር ተሹሟል። በአማራው ላይ አሰቃቂ ፍጅት ተካሄደ በሚል ዘገባ ሳይሰማም ዘግየት ስላለ በቅርቡ የአረመኔው የቄሮ መንጋን የፍጅት ጥቃት መጠበቅ ተገቢ ይሆናል። ሁለንተናቸውን የሚነዝራቸው ጸረ አማራነት፣ ጸረ ኢትዮጵያዊነት ነው። ይህን ስሜት አሜሪካም ኮሎኔሉ ከነመንጋውና ወያኔም ይጋሩታል። ኮሎኔሉ የሚሰራ ታንክን በየቦታው ለወያኔ ጥሎ የሸሸው ማንን ለማስታጠቅ እንደሆነ ምስጢር አልሆነም። ወያኔ ጋር ጠፉ የተባሉት እህል ማጓጓዣዎችስ? ወያኔ ገዛት የሲኤንኤን ጋዜጠኛ አይናውጣ ቅብጥርጥርስ ምንን ያመለክታል? የኮሎኔሉስ የቅርብ አማካሪዎች የአሜሪካ ቅጥረኞች አይደሉምን? ወፈ ገዝቶች በነቂስ ተፈልገው ለሹመት የበቁትስ በምን ማጠየቂያ ነው? ከዚህ ሁሉ በስተጀርባ ደግሞ በምጸት ትዝብት ማስፈር የምንገደደው ወያኔ ከነጭፍሮቹ ምንኛ ኢህአፓን እንደሚጠላ ነው። ከ27 ዓመታት በላይ ወያኔነትን ሲጋት ያደገው ኮሎኔል በአንጃ ለመጠቀምና ኢህአፓ ደገፈኝ ብሎ ለማወናበድ ቢጠቀምባቸውም የዚህ አንጃ መሪ ነን ያሉትን አንዴም በአካል ሳያገኛቸው ከርመው ቦታ ሲደላደሉም ለአብንና ኢዜማ አይነት መጋዦች በርጩማ ሲሰጡ አንጃውን የቢሮ ኃላፊነትም ቢሆን ሲያምርህ ይቅር ብለው ወሽመጡን ቆርጠውታል። ፈገግ ብንል ሲያንስ ነው። አንጃ ባንዳና ከሃዲን ህዝብ ይፋረዳቸዋል። የህዝብ ትግል ኢትዮጵያን ያድናል።
ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ በልባችን ያደራ ቃላለን ያደራ ቃላለን ያደራ ቃላለን ያደራ ቃላለን በገጠር ከተማ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን ያደራ መስመር ባመንበት ቆምን ለአንድነት ለእኩልነት ትግሉ ቢረዝም ጊዜ ቢወስድ ፈታኝ ነውና የእውነት መንገድ ፍትሐዊው ትግል ይቀጥላል፣ ሕዝባችን ሁሌም ያሸንፋል። ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የገለጸው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ በልባችን ያደራ ቃላችን ያደራ።
የሚሸሹት ሐቅ ከአሸን በዛሳ የሚጠበቅ ነው ሊባል ይቻላል። በሐሰትና ቅጥፈት ላይ የተመሰረተ አገዛዝ ከመጀመሪያውም ከሐቅ ጋር የተጣላ ነው። 27 ዓመታት ወይኖ በወንጀል ሲጨማለቅ የቆየ ግለሰብ ሆነ ዘረኛ ቡድን በምንም አይነት ከማንነቱ የሚላቀቅ አይሆንም። ኮሎኔሉን ሰውና ኢትዮጵያዊ ሊያደርጉት ላይና ታች የሚዳክሩት ሁሉ ዘመቻቸው ክሽፍ የሆነባቸው ሐቁ ሰውየውንና ቡድኑን ዘረኛ፣ አምባገነን፣ ፋሽስት የሚል ማህተም ስላደረገባቸው ነው። ሰው በላና አገር አጥፊውን ኮሎኔል ያላወደሰው አልነበረም፣ ግን የተጠበቀው ከቶም አልተገኘም። ዘረኞቹን ሰብስቦ ሕዝብን እያስፈጀ መናፈሻ ከፈትኩ፣ የገብስ ማሳ ጎበኘሁ የሚለው ይህ ሕሊና ቢስ ኮሎኔል ዋናው ተልእኮው አማራውን መጨረስ፣ ኢትዮጵያ የሚለውን ሁሉ ማደባየት፣ አማራና ትግሬውን እርስ በርስ ማጋደል፣ የተረፈውን በራሱ ቅልብ ጦርና ልዩ ኃይል መፍጀት ስለሆነ በስልጣን እስካለ ድረስ ለሀገራችን ዋና ጠላትና አደጋ ሆኖ ይገኛል። አምስት ውሾች አማርኛ መናገር ጀመሩ በሚል ጸያፍ ንቀት ደጋፊዎቹ ሊደልሉን ሊጫወቱብን ቢፈልጉም በአማርኛም ሆነ በኢትዮጵያ ባህል ታሪክና ቅርስ ላይ አስከፊ ዘመቻ መክፈታቸውን ልንስት የምንችለው አይደለም። በውሸት ላይ የተመሰረተ አገዛዝ የሚክደውና የሚርቀው ሐቅ ቢበዛ በእርግጥም ላያስገርም ቢችልም የሚጠሉትና የሚሸሹት ሐቅ እንዲህ መብዛቱ ማስደነቁ አይቀርም። ከመቀሌ እስከ ቆቦ መሬት ለቀውላቸው ከባድ መሳሪያ ሳይቀር ትተውላቸው ከፈረጠጡ በኋላ ሽሽታቸውን ብልህ የጦር ስልት ብለው ሊያሳምኑን ይጥራሉ። በሕዝብ አንድነትና ኢትዮጵያዊነት ላይ እምነትን በመጣል ፈንታ በየግል ወጀዳቸው የሰሩት አስመስለው የሚያቀርቡትን የቱርክ ድሮን ነፍስ አድናችን ብለው ሲዘፍኑለት መስማት ተገደናል። የታሪኩ ያለፈው ይቅርና ባለው ተጨባጭ ሁኔታ ቱርክ ለምንስ እስከ መቼስ የኢትዮጵያ ወዳጅ ልትሆን ትችላለች? ኢትዮጵያን ከዘረኞቹ ጥቃት የሚያድናት የሕዝቧ አገር አንድነት ትግል እንጂ የቱርክ ድሮን ወይም መሳሪያ እንዳልሆነ ግልጽ ነው። ይህን በተመለከተ ግን ሱዳን ደበነች፣ ግብጽ ታመመች፣ ቅጥፈታቸው መረን ለቆ እየሄደ ነው። ትላንት እንኳ ወያኔ መቀሌን ባየር ደበደብኩ ብሎ ሲከስ የተገኘው ምላሽ ውሸት የሚል ሲሆን አንድ ቀን ሳያድር ግን ክሱ እውነት መሆኑን አምነዋል። ከጅማሮውስ ምን አስካደ? ለምን ተዋሸ? ሻዕቢያን ጋብዞ ትግራይን አላስገባንም ብለው ሲቀጥፉ የተከሰተውን ረሱ ማለት ነው። የኢትዮጵያ ባለቤትና ባለሙሉ ስልጣን ዜጋዋ ህዝቧ ነው። እንኳን ጥራዝ ነጠቅ ቀርቶ ብልህም ኮሎኔል ይህን የህዝብ ሚናና ቦታ ሊወስድ አይችልም። ስለዚህም ህዝብ ስለ ሀገሩ ሐቁን አውቆ በዚህ መሰረት ምን መደረግ አለበትን መወሰን መቻል አለበት። ኢትዮጵያ የተጠና የውጭ ፖሊሲ እንደሌላት ራሳቸውን ማመን ተገደዋል። ኮሎኔሉ በዚህ መስክ የራሱን ድንብርብር ፖለቲካ ብሎ ይወስናል። ደነዙ ሚኒስትር የሚወስነው የሚሰራው የለም። የኢትዮጵያ ፖለቲካ የሚወሰነው አስመራ ነው ማለቱ ትክክል ሆኖ እየተደመጠም ነው። ኤምባሲዎችን መዝጋት በሚል የጀመሩት ምስቅልቅል ጉልህ ምሳሌ ነው። ኮሎኔሉን የቱርክ መሪ ተቀብሎ አምነሸነሸውና ቱርክ የኢትዮጵያ አለኝታም ወዳጅ ሆነች ማለት አይደለም። ግብጽ ቱርክ ድሮን ለኢትዮጵያ ማቅረቧን ተቃወመች። ታዲያ ምን ይሁን? ግብጽ እኮ ድሮን ሲደልሏት በኢትዮጵያ ላይ መጫወቱን መቼም አላቆመችም። የዋሆችና የኮሎኔሉ ወናፎች ደግሞ የሀገር መከላከያ ሰራዊት ይባል የነበረው ከወያኔ ጊዜ ጀምሮ ደቆ ፈራርሶ ያለ መሆኑን ረስተው ግብጽ ብትመጣብን አትመለስም ወዘተ በሚል ባዶ ጉራን ማሰማቱን መርጠዋሉ። የኮሎኔሉ የጎሳ ጦር ኦሮሚያን ሊያስመሰርትና ለዚህም አማራውን፣ አፋሩን ወዘተ ሊጨርስ ቅልብ ሆኗል እንጂ ለኢትዮጵያ ስል ተጋፍጦ ደሙን የሚያፈስ አይደለም። የአገር መከላከያ ሰራዊት ልብ ወለድ ነው። እሱም በስቶ ሳብ ሽሽ እየተባለ ለወያኔ ጥቃት ተጋልጧል። የኦሮሞ ጦር ልዩ ኃይል የተባለው ዘረኛ ቀልብ ይህን ባታሊዮን በዚህ ግንባር አሰልፎ ወያኔን ገጠመ ሲባል አልሰማንም፣ የምንሰማውም አይሆንም። የአዲስ አበባን የኢትዮጵያን ሕዝብ የሚሰድቡ የሚያዋርዱትን ቅል ራሶች የሚሾመው ኮሎኔል ወያኔ የጀመረውን የኢትዮጵያን መካድና ኢትዮጵያዊነትን መሰረዝ ዘመቻ ቀጥሎበታል። ኮሎኔሉ ቆሞ ከቤተ መንግስት አይወጣትም የሚሉ ክፍሎች ክርክራቸውን በሚገባ እያጠናከሩ ናቸው። ኢህአፓን አግዶ ከሃዲዎችን ኢህአፓ ብሎ አቅርቦ ሲቀጥፍ የቆየውም ውድቅ ሆኖበታል። ከሃዲዎቹም ጠቅላይ ሚኒስትሬ ብለው በሰማያት ደም ሊቀልዱ ቢስማሙም መጨረሻቸው ይሆናል ያልነው ያው ደርሶባቸዋል። ያላቸውም አማራጭ የደርግንም የወያኔንም ጸረ ኢህአፓ ውሸት መድገም ብቻ ሆኖ ተገኝቷል። ቱርክ የአንዲት የኢትዮጵያዊትን ሴት ጉንጭ ጠረቆሰላት በሚልም ሊመሰገን በቅቷል። ምን ይሰማ ወይስ አይሰማ ጆሮ ነው። ወያኔ ደቡብ ኮሪያ ልኮ ካሰለጠናቸው የኢንተርኔት ሰላዮችና አደናጋሪዎች የተረፉትን ይዞ ደቡብ አፍሪካ ልኮ ያዘጋጃቸውን ኦህዴድ ካድሬዎች ጨምሮ ኮሎኔሉ social media የተባለውን መድረክ አጨናንቆታል። ጋዜጣ፣ ሬዲዮ፣ ቴሌቪዥን ወዘተ ለኮሎኔሉና ለወያኔ ያደሩ እንደ አሸን ናቸው። ነጋ ጠባ ኮሎኔሉ ወያኔንም አሜሪካንም ጉድ አደረጋቸው ብለው ሊያሳምኑን ይጥራሉ። ወያኔ ድባቅ ተመታ ሸሸ ባሉን ማግስት ደሴን በከባድ መሳሪያ ሊመታ ቀርቧል ሲባል እንሰማለን። ወያኔም ህዝብን ጨፍጭፎ አይኔን ግንባር ያርገው ልማዱ ሆኖ ቀጥሏል። ትግራይም ወሎም ወዘተ ረሃብ ቢገባም የውሸት ምርት ግን በጣም ጨምሯል። ያለውን አደጋ ሊያስወግድ የሚችለውን የሽግግር አማራጭ ክደው እንዲያውም አገር ይከፋፍላል ብለው ሲቀጥፉና ሊያደናግሩንም ሲጥሩ እየታዘብን ነው። ለውጥ ይመጣል ተስፋን ዘረኞቹ የሚሰጡን አስተኝተው ቀንበራቸውን ለማጥበቅ ብቻ ነው። አዲስ መንግስት ያሉት ከበፊቱም ያረጀ፣ የቆሸሸ፣ የገማ፣ የገለማ የመሐይም ዘረኞች ስብስብ መሆኑን አይተናል። አገር አድን ትግላችን ዘረኞች ላይ አነጣጥሮ ይፋፋም። ድል ለኢትዮጵያ ሕዝብ አንድነት። ሲያዝሉት ይነክስ፣ ሲያወርዱት ያለቅስ። ወያኔ ደሴን አልፎ ወረባቦን ይዟል።
ተጨማሪ ሰው ተፈናቅሏል፣ ለመከራ ተዳርጓል። በደምና መስዋዕትነት የተያዘውን መቀሌ ለቆ የወጣው ኮሎኔል ቦታውን ባየር ደበደብኩ ብሎ ያላግጣል። የአሮጌ ጎማዎች ክምችትን አቃጥሎ ግን ሌላ ሊያወራና ያሳዘነ መስሎት ሶስት ሕፃናት ተገደሉ ለሚለው ልብ ወለዳቸውም ተባባሪ ሆኗል። ተባባሪዎቹ ወያኔ በወሎ እየፈጸመ ያለውን ፍጅት በተመለከተ ትንፍሽም ሳይሉ መቀሌ ተደበደበ፣ በትግራይ ጦርነቱ ጦፈ በሚል ውግዘታቸውን በኢትዮጵያ ላይ አድርገዋል። ወያኔ ስለያዘው ወረባቦ ትንፍሽ አይሉም። በወሎ ሕዝብ ላይ እየፈጸመ ያለውን ፍጅት ስቃይና መከራ አያነሱም። ለዚህ ዋና ተባባሪ ኮሎኔሉ ነው። አንዳንዶች መቀሌን ያስኩ ሲል በቃ አሸነፈ ማለት ነው በሚል ኮሾ ወታደራዊ ሳይንስ ሊግቱን ሞክረው ነበር፣ ግን አልሰራም። ኮሎኔሉ ዘረኛ ዋሾ እንጂ የጦር መሪ ስልት አዋቂ ከቶም አይደለም። ዛሬ ወያኔ ወሎ ሲዳክር መቀሌን ደብድቦ ትግራይን ይዞ ለወያኔ ውድመት እስከ መጨረሻው ቢገፋ ስልት አለው ባልን ነበር። አገዛዙ ግን ወያኔ እንዳይጠቃ ተከላካዩ ዋናው እሱ ነው። ወያኔን በተዋጋን ግን ያስቸገረን የአብይ አገዛዝ ሻጥር ነው ያለው አንድ ፋኖ ነገሩን በቅጩ አስቀምጦታል። ኮሎኔሉ በሕዝብ ላይ የእናቴ ቀሚስ ሆኖ ትግልን እያደናቀፈ ወጣቱን አላስታጥቅም ብሎ ለወያኔ እየጠቀመም ነው። ቀደምም ያደረገው ውጊያ በጸረ ወያኔው ሻዕቢያ ግፊት ነው የተባለው ሐቅ አዘል ነው። በቅርቡ ብዙ በመቀባጠር ኮሎኔሉ ራሱን አጋልጦ ደጋፊዎቹን አሳፍሯል። ረጅም ጊዜ ስላለፈ ያለውን አንረሳውም። ሕዝብን የደለለ መስሎት 18 ዓመት የደረሰው ወጣት በክተት አዋጅ መሰረት ወደ ግንባር ይሰለፍ ብዬ ጠርቻለሁ አለ። በጊዜ ጊዜ ሳይቆይም ተደራጅ፣ ታጠቅ፣ ተሰለፍ ማለት አገርን ለማጥፋት መነሳት ማለት ነው ሲል በይፋ አስተባበለ። ወያኔ በአገር ላይ ጦርነት አውጆና ስንቱን እየፈጀ ባለበት ሕዝብን ተደራጅ፣ ታጠቅ፣ ተሰለፍ ማለት ኃጢአቱ የት ላይ ነው? በፋኖነት ሊደራጅ የተነሳውን የሚያደናቅፈው ማን ነው? ወያኔ ዶሽቃ ታጥቆና መድፍ ጭኖ መጥቶ ሕዝብን ሲያጠቃ ለመከላከል ትጥቅ አልሰጥ ብሎ ያስቸገረው ኮሎኔሉ ነው። የራሱን ቅልብ ኃይል ከመጋተር መፈርጠጥ የሚመርጠውን ግን በዘመናዊ መሳሪያ አስታጥቋል። ለክልል ሚሊሻና ጦር የሚወጣው ቢሊዮን ለኔ በተሰጠኝ ስንት እድገት ባመጣሁበት ብሎ ሊመጻደቅ ሲነሳ ለቅንጣትም አላፈረም። ኢትዮጵያን በክልል የሸነሸነው ማን ነው? የወያኔ ክልል መስራችና ሌላም ጥፋት አቀንቃኝ ህገ መንግስትን ማን ነክቶ ብሎ የደነፋውንስ መሪ ነኝ ባይ መች ረሳ ነው? ኮሎኔሉ የሚናገረው አራምባና ቆቦ ነው ብንል የተቀራረበ ይሆናል። ዝብርቅርቁን የውሸት ብሎንም ሊያያዘውና ተአማኒነት ለቅንጣትም ሊሰጠው አልቻለም። ክልል ይፍረስ የህዝብ ጥያቄ ከሆነ ዓመታት አልፈዋል። እምቢኝ ያሉት ዘረኞቹና አገዛዞቹ ናቸው። ህዝብ ለኮሎኔሉ የራስን ቅልብ ጦር ለመመስረት የአገር ንዋይ አውድም ብሎት አያውቅም። ህዝብና አገር በጦርነት ሲታመስ ይህ ቅልብ ጦር ለመሆኑ የት ደረሰ? እነ አንጋሳ ኢብራሂም አይነት ቅል ራሶች ለሹመት የሚያበቃስ አገዛዝ ምን ፋይዳ ይኖረዋል? ኮሎኔሉ በግልጽም በሚስጥርም ከወያኔ ጋር ይተባበራል። ሰንሰለታቸውም ዋሽንግተን ነው ስንላቸው አልሰማ ያሉት አገርን የሚጎዱ እንጂ የሚጠቅሙ አይደሉም። ኮሎኔሉ ቱርክ ሄዶ ግብፅን ከወዲሁ አደባያት ያሉትን እናምን ዘንድ የሚፈልጉ ቆረቆንዳዎች ናቸው። በኮሎኔሉ በዓለ ጽልመት ጊዜ ለውጥ ይመጣልናል፣ ምርጫውንም አዲስ ቀንን ያበስረናል ብለው ሲጠብቁ የነበሩ ወዲያልኞች ቆሌ ቢሶች ብቻ ናቸው። ከኮሎኔሉ የሌለውን ኢትዮጵያዊነት ሙሴ ብለውት የጠበቁትን ራሱን ዘረኛ ሆኖ የሰው እፉኝት ሆኖ አብሿም ሆኖ አሳድሯቸዋል። በቂ ጊዜ አልፏል። ይህንንም ለመገንዘብ ሐቅ ሲነገር አለመስማት ለጥፋት ይዳርጋል። ከስህተት አለመማርም ስህተትን ያስደግማል። ኮሎኔሉ በየጊዜውና ማጠፊያው አለሀፍረት እየዋሸና እየቀጠፈ አገርን እንደጎዳ ዛሬ አለማወቅ ጭራሽ ጅልነት ነው። በቃህ መባል አለበት። ሰውየው መተርተር ይቀናዋልና እንደ ኮሾ ጣቃ ሲተረተር ዝም ልንለው አይገባም። የአገርና የሕዝብ ጠላት መሆኑን አውቀን ይህን የሚክዱትንም መታገል ይኖርብናል።
በመሆኑም ያለብን ግዳጅ የሚከተሉትን የሚመለከት ይሆናል። ኮሎኔሉም ወያኔም የሀገራችን ጠላቶች መሆናቸውን፣ ኮሎኔሉን በመደገፍ ኢትዮጵያን እንታደጋለን ብሎ ማሰብ አገር አጥፊ ቅዠት መሆኑን፣ ኢትዮጵያን ሊያድን የሚችለው የሕዝቧ አንድነትና በጽናት ጸረ ዘረኛ ትግል ማካሄዱ መሆኑን፣ የሕዝብ ኃይሎች ከኮሎኔሉ መንጋ ትዕዛዝና መፍትሄን መጠበቅ ሳይሆን በተጻራሪ እርስ በርሱ መቀነጃጀት፣ መተባበር፣ መደራጀትና መታገል እንደሚገባው፣ ሁሉም አገር ወዳድ የፖለቲካ እስረኞች እንዲፈቱና ሁሉን አቀፍ የሽግግር ሂደት እውን እንዲሆን ትግልን አጠናክሮ መቀጠል እንደሚገባ፣ ከአፈብልጦችና ማፈሪያ አድርባዎች መራቅ ግዴታ እንደሆነም መገንዘብ፣ ሕዝብ የመረጠውና የሰየመው ኃይል የለምና መንግስት የሚለው ቧልት ማክተም ያለበት መሆኑን መገንዘብ። እያደር እየዋለ ኮሎኔሉ ጸረ ሕዝብነቱን ሊደብቅ ከማይችልበት ደረጃ ላይ ደርሷል። ግን ምንም ቢሆን በሚል ወንጀሉን አሳንሰው ለአገር ሲባልም የሚል ሸንካላ መጠየቂያ አቅርበው ሊደግፉት የጣሩትንም ስህተት ራሱ አሳይቷቸዋል። ሌላ የለም። ኮሎኔሉ እህል ውሃው አልቋል። ሀገራችንን ለባሰ ጉዳት አጋልጦ እንዳይገኝ ነው ትግላችን መሆን ያለበት። ኢትዮጵያን ለማዳን በሐቅና በቁርጠኛነት ከተነሱና ከሚነሱ ኃይሎች ጎን ኢህአፓ ዛሬም አብሮ ይቆማል። የሀገር አድን ኃይሎች ህብረት ይጠናከር፣ ዘረኞች ይውደሙ።
እረኝ በቃኝ በላበሻ ዳር እስከ ዳር ጠቁሮ ተላብሶ ጨለማ የብርሃን ያለ ሲባል ከጠፋ የሚሰማ ሚዛን ተበጥሶ ፍትህ ሲንኮታኮት አገርን ገዛው ሲል ዘውድ ጭኖ ውሸት መብት እየተበላ ክብር ተፈርፍሮ ጉቦን ለማሳበጥ በሆነኛ ኑሮ ከዋለ ካደረ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ ኧረ አመፅ ያለ ዳር እስከ ዳር አቅለጥምብኝ በላበሻ። ዓለም መጽሐፍ ነው አንተም ጭቃ ቀለም በነፃ ለመኖር ከእምቢታ ሌላ የሚያዋጣ የለም። እስከ መቼ ድረስ ዓለም ይሳቅብህ? በየግድግዳው ላይ ለጠፍ ምስልህ ገዢ ይነግድብህ። መግዛቱን የማያውቅ ገዢ እየገጠመ እስከ መቼ ድረስ እንደ መሬት ታርሰ እንደ ጫት ተቅመ? እናም መኖር ግድ ካለ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ አረ አመፅ ያለ በቃኛ ልገዛ እምቢ በላበሻ። ተፈጥሮ የሰጠህን ክቡር ሰውነትን እርቃኑን ካስቀሩት ክብር ከነፈጉት አፍነ ጣላቸው ታፍነህ አትሙት። ለሰላም ለሰላም ተነጥፈ ካቃጠሉ በሳት ሰላም ክላስከብር ሰላምን በመንሳት ይህ ወላጁን የሸጠ ሙዚ ሆኖ ዳሪ አይን ያወጣ ገዢ ባለማሳፋሪ መንግስት ተብዬው የህዝብ ሀገር ተውሳክ ቆሽት እያረ ራስን ከምታክ ድምፅ ጮክ ብሎ ይውጣና ይቧርቀው እምቢታ ይሰማ ምድሩን ይሰንጥቀው አካልህ አይቀበል ግፍ ነኝ ግፍን ሰው ነኝ ብሎ ገዥን ያቀላል ያፍሰው አንጋር ልብህ ደንደን ብሎ ክንድን ያጠንክረው እግር ጠጠር ብሎ መንገዱን ያቅጥረው እጅ ጦር አይቶ ጨለማውን ይግፈፍ አሻፈረኝ ብሎ አይገዛኝም። በትላንት በትላንት ተሰዳጅ የዛሬው አሳዳጅ ደርግን ጨፍጫፊ ባይ ራሱ ተዋራጅ መንግስት ተብዬው የሽፍቶች ጎተራ አዲስ አበባ ጫካው ሂልተንን ተራራ አድርጎ መሽጎ በደም ሲጨማለቅ ጽናትን ተላብሰን እምቢታን ነው ማጥመቅ። ሳምባህን አውጥተው በጠባቦች ሳምባ ድምጻቸውን ሆነ እንድታስተጋባ ሊያረጉ ሲቃጡ አሻፈረኝ ብለህ ልሳን ይሰማ ሳምባቸውን ነቅለህ ሳምባህን ተጠቅመ። እናም መኖር ግድ ከሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ እሬ ፍትህ አለ፣ እሬ ርትዕ አለ፣ እሬ አመፅ አለ፣ እምብኛ አልገዛም በቃኝ በላበሻ። እነሱ ሲበሉ አንተ ጦም እያደርክ አሻፈረኝ ሲሉ ሰላም እየጠየቅ እስከ መቼ ድረስ ኑሮ እንዲገፋል? ሁለት ሞት አትሙት፣ እምቢታው ይሻላል። ወዲህ ሲሉ ወዲያ፣ ወዲያ ሲሉ ወዲህ ጣልካቸው በዱርዱም ያርዱሃል። እነኛ ገዢዎች ነፍሰ በላ ናቸው። እዚህ ሲሉ እዚያ፣ እዚያ ሲሉ እዚህ ብለህ ካልተጋፈጥክ ከረፋዱ ሳትደርስ ያሰናብቱሃል ሞትን እየቆጠርክ። ልብህ ራስ ዳሽን አካል ባቄላ አሽቶ ሳይወጡ አስቀድመህ በተራቡ ጅቦች በልተው ባልጠገቡ በጠራራው ፀሐይ በሚቅለበለቡ ተበልተህ ከምትጣል ጠዋትና ማታ በቃኝ በላበሻ አሰማም ቢልታ የተፈጥሮን ውሃ አትጠጣም ሲሉ ሰርተ ያፈራውን ከእጅ አፍ ሲነጥቁ ለፈረንጁ ዓለም ፍጡርን አንስተው በአጽምህ ነግደው ባንካቸው ሞልተው የቅምጥል ኑሮ እነሱ ቢኖሩ እምብየው በልና በደንብ ነቅንቃቸው እስኪሰባበሩ። እናም መኖር ግድ ካለ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ እምብኛ አልገዛም በቃኝ በላበሻ እግርህን ቆራርጠው የእነሱን ተክተው ከጠየቁ እርምጃ ሁለት ሞት አትሙት አሻፈረኝ ብለህ ተመርኮዝ መራጃ። እናም መኖር ግድ ካለ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ ኧረ ያመጽ ያለ ኧረ ትግል ያለ በቃኝ አልገዛም እምቢኝ በል አበሻ፣ በቃኝ በል አበሻ።
ሐሰቱ ስለበዛ እውነቱ ሆነ ዋዛ። ከዝንብ ማር አይገኝም፣ ከወንበዴ ርህራሄ አይጠበቅም። ከወገን ስቃይና ሰቆቃ ሊያተርፉ እያዝረከረኩና ቋምጠው የተነሱ ብዙ ናቸው። በዘመነ ወያኔ ስማቸውን እየቀያየሩ ዜጎችን የዘረፉ ጥቂቶች አልነበሩም። በአፄው ጊዜ በወሎና ትግራይ ረሃብተኛ ተነግዶበት ነበር። ወያኔ በትግራይ ረሃብተኛ ላይ እርዳታ አምጡ እያለ ነግዶበታል። ባገኘውም ብዙ ገንዘብ ወታደራዊ ኃይሉን ሊያጠናክርና ጠላቶቹንም ሊያጠቃ ችሏል። የትግራይ ሕዝብ በረሃብ እያለቀ ወያኔ ገንዘቡን በሳውዲ ባንኮች አሽጎ ለድርጅቱና መሪዎቹ መንደላቀቂያ መጠቀሙን ከያኔ ጀምረን ያጋለጥነው ወንጀል ነው። ዛሬም በተራበው ለመነገድ ለወሎ ሕዝብ አዋጡ፣ ለአገር ወዳዱ እርዱ፣ ለግድብ ገንዘብ ስጡ ወዘተ በሚል ዜጎችን ሊዘርፉ የለመደባቸው ሌቦች አሰፍስፈው ተነስተዋል፣ ተሰማርተዋል። ኮሎኔሉና ጭፍሮቹም በየፊናቸው ዝርፊያውን አጡፈዋል። ወያኔም ትግራይን ለመከላከል በሚል በውጭ ባንክ የደበቀውን ገንዘብ ማውጣት ሳይሆን ድሃውን የትግራይ ሕዝብ በውድም በግድም ሰንጎ እያስተፋ ነው። እነ አዜብ ጎላና መሰሎቿ ለመሆኑ ሲያዋጡ ሰማሁ የሚል ይገኛል። ጨካኝ ከተራበች እናታቸው የሚቀሙ ወንበዴዎች ዝርፊያቸውን የሚያካሂዱት በሕይወት ጠርዝ ላሉት ወገኖች ሳይሆን በሞቱትም ዜጎች ስም ነው። የአርበኝነት መታወቂያ እንሰጣለን በሚል $500 እያስከፈሉ ስንቱን አላራቆቱም። ነፃ አውጪ ጦር መስርተን ልንመራውም የሞቀ ኑሮን ትተን በረሃ ገባን ሄድን ብለውና ይህን ቅጥፈታቸውን በአሜሪካ ታዋቂ ጋዜጦች አስደግፈው ሲመጡበት ስንቱ ዜጋ ተወናብዶ ላቡን አፍሶ ካገኘው ገንዘቡ ተለያይቷል። ወያኔ በዜሮ ዜሮዋ ሌሎች ደግሞ በመድረክ አረጥራጦች ተደግፈው ብዙ ገንዘብ ከወገን ዘርፈው ለኪሳቸው አድርገዋል። ሰው ቢነገረውም አፈጮሌዎቹን ማመኑን መርጦ ፍየል ምላሱን ኮሎኔል ሐቀኛ ብሎ ለዘራፊዎች ለስላሳ ሰለባ ሆኖ ቀርቧል። በቅንጅት ሽፋን ስንቶቹ ዛሬ የአዲስ አበባ ቪላዎች ባለቤቶች ሆነዋል። ኮሎኔሉን በጭፍን በመደገፍ መሬት ንብረት አስመልሰውና ሸጠው ባለ ሚሊዮን የሆኑትም ጥቂቶች አይደሉም። ድሃው ግን ያመጣ ያመጣ ያው በገሌ እንደሆነና እንደማቀቀ አለ። ክፉ ሰዎች ናቸው ባለ ጠማማ አፍ ብንላቸውም አልሰማን አሉ። የሰው ክፉ ዋሾ ነው። ኮሎኔሉና ጭፍሮቹ ደግሞ ነጋ ጠባ የሚዋሹ ናቸው ብንልም ሙሴን ነካችሁብን ሲሉ ተበሳጩብን። የዘረኞችና ባንዳ ምሁሮች ህብረት ህዝቡን አቅላሳጣው፣ አደናገረው። እነሱም ሁሉም በተራበው ነገዱ፣ በድሃው ላይ ጨፈሩ፣ በሰማዕት ደም ከበሩ።
ይህንን ወንጀላቸውን ሊቀጥሉ በአገር ቤትም በባዕድ አገሮችም በጭካኔ ተደራጅተው ቁዝር ሆድ ዘፋኞችን አሰልፈው ዛሬም ተነስተዋል። ወገናችንን ለሚፈጅ አገዛዝ ገንዘብ እርዱ ብለውም ይጫወቱብናል። ወገን ሐቁን ተገንዝቦ እነዚህን የሎሶችና ጆፌዎች ካላስወገደ ዛሬም ነገም ሕይወቱን ሀገሩን ሊያጠፉ መሳሪያ ራሱን ያስገዙታል። አገዛዙ በወሎና ጎንደር ፋኖ ልዩ ኃይሎች ላይ የሚፈጽመውን ዘግናኝ ሻጥር ለደቂቃም መርሳት አይቻልም፣ አይገባም። ለፋሽስቱ መንግስቱ፣ ለወያኔ፣ ለዘረኛው ኮሎኔል፣ ለአንድ ለሶስት አውደልዳዮች ሊያደናግሩን ልንፈቅድላቸውም አይገባም፣ መታሰብም የለበትም። እነዚህ የንዋይ ፍቅረኞችና ባሪያዎች ለተጎዱት በእርግጥም ሊረዱ ሲጨነቁ አላየንም። ላጣዬ አዋጡ ያልን ጊዜ አይተናቸዋል። ከ20 ዓመታት በላይ ሐቅን ተመስርቶና ችግርን ችሎ የባጀውን ፍኖተ ሬዲዮ አንድም ብር ሊሰጡ ብቻ ሳይሆን ስሙንም ለማንሳት ሲከብዳቸው ታዝበናቸዋል። ከ25 ዓመታት በላይ ለሕዝብ ሰብአዊ መብት ሲሟገት የቆየውን የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴን ከማገዝ ፈንታ እርዳታቸውን ለማን እንደለገሱና ዛሬም የዘረኞቹን ተቋም የኢትዮጵያ ሰብአዊ መብት ኮሚሽን ብለው ድጋፍ እየሰጡ እንዳሉም እያየን ነው። እኛ የማንም ኢትዮጵያዊ መብት አይደፈር፣ አንድም ኢትዮጵያዊ አለጊዜው ሕይወቱን አይጣ ስንል እነሱ ግን ማን ይበልጥ ገደለ፣ ማን ይበልጥ መብት ረገጠ በሚል ገዳይ አውሬዎች መሃል አጉል ንጽጽርና ምርጫ በማድረግ ይሻላል በሚል ፈሊጥ አንዱን አውግዘን ሌላውን እንድንደግፍ እንድናቅፍ ይወተውቱናል። ቀሽም በሆነ የቅራኔ አፈራረጅ ሊከቱና ስህተት ሊያስፈጽሙንም ይከጅላሉ። ጠላትን ወዳጅ ብሎ ከማቀፍ የበለጠ ስህተትና ጥፋት ከቶም የለምና የሕዝብን ስምና ችግር ተጠቅመው ሊዘርፉን የሚጥሩትን እናሳፍራቸው፣ አንታለልላቸው። ከሐቀኛ ታጋዮችና አገር ወዳዶች ጎን እንቆም። ድል ለኢትዮጵያዊነትና ለኢትዮጵያ።